ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። ኢትዮጵያ የሰላምና የደህንነት ሁኔታ ተሻሻለ ወይስ ባሰበት? ኤሌክስ ዲዋል እንደ አውሮፓ አቆጣጠር በ2021፣ ጓደኛውና የህወሓት ጉምቱ ሙሉጌታ ገብረ ህይወት ጫልቱ ደግሞ በ2025 ተመሳሳይ ድምዳሜ ያላቸው ጽሁፎች አሰራጭተው ብዙዎችን ለማሳመን ጥሯል። በከፊልም ተሳክቶላቸዋል። ድምዳሜያቸው ኢትዮጵያ ልትፈርስ አንድ ሐሙስ የቀራት ተስፋ ቢስ ሀገር ሆናለች የሚል ነበር። የሰላም ደህንነት ሁኔታው እየከፋ እንጂ እየተሻሻለ አይደለም የሚል ነበር። የዲዋል ጽሁፍ የተጻፈበት ወቅት አንጻራዊ ተቀባይነት ማግኘት ባይገርምም ጓደኛው ሙሉጌታ በ2025 ደህንነቱ ድምዳሜ recycle ማድረግ አስገራሚ ነው ብለዋል። ይህም ብዙዎቹ በጨበጣ የተቀበሉትን ድምዳሜ ፉርሽ የሚያደርገው አንድ ሰሚናር ላይ የቀረበ መረጃ ማስረጃ መሰረት አድርጌ የእኔን እይታ በጥቂቱ ላካፍላችሁ። ይህም ሳደርግ መሬት ላይ ያለውን ሀቅ ሳናድበሰብስ፣ ሳናሳንስና ሳናጋነን ይሆናል። ለዚህም ጽሁፍ የተጠቀምኩት ግብአቶች የተገኘው የዓለማችን ላይ በመስኩ ላይ አሉ በተባሉ Armed Conflict Location and Event Database፣ በተለይ ኢትዮጵያ Peace Observatory የመረጃ ቋትን መሰረት በማድረግ ነው። የዜና ትንታኔ ከቆይታ በኋላ የምናሰማችሁ ይሆናል። ዛሬ ጠዋት የአሜሪካ ባህር ኃይል ሚሳኤል ጠላፊ መርከብ በፋርስ ወይም በእስራኤል ባህር ሰላጤ ወደ ኢራን ባህር ክልል ለመግባት ሞክሮ ነበር። ኢራን ግን ይህንን መርከብ አስመልሰዋለች። በዚህም ጉዳይ የምንላችሁ ነገር አለ። ኔታንያሁን ለመግደል የተደረገው ሙከራ ከሸፈ። በዚህም በዜና ትንታኔ የምንመለስባቸው ይሆናል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ ጠቅላይ ሚኒስትር አብይ አህመድ በመጋቢት 2010 መጨረሻ አፕሪል 2018 ስልጣን ከያዘበት ዕለት ጀምሮ እስከ ዛሬ ሀገሪቱም መንግስትም ህዝቧም ፋታ የሚነሳ የግጭት ጥላ እንዳጠላባቸው ነው። በተለይም ደግሞ ሶስቱ አማጽያን ህወሓት፣ ሸኔና ፋኖ መንግስት ደካማ በመሰላቸው ጊዜ ባነሱት ነፍጥ ሳቢያ እነዚህ አማጽያን የሚንቀሳቀሱባቸው ክልሎች መጠኑ ቢለያይም በሰላምና ደህንነት እጦት ሲጠቁ ከርመዋል። በስልጣን ላይ ያለውን መንግስት አንዴ አድርቅቀነዋል፣ ሌላ ጊዜ ገንዘነው መቅበር ነው የቀረን ወዘተ ሲባል እነዚህ ደርሰናል። ሀገሪቱ የገጠሟት የጸጥታ ችግር ሊካድ በማይችል እውነታ ቢሆንም ብዙዎች እየተሻሻለ ሳይሆን እየተባባሰ የሚሄድ ቀውስ ውስጥ እንደሆነ እንዲያስብ ህዝቡ በፕሮፓጋንዳ ማህበራዊ እረፍት በመንሳት በገዛ ሀገሩ ላይ ተስፋ እንዲቆርጥና ቀቢጠ ተስፋ ውስጥ እንዲገባ ድብቅና የግላጭ መረጃ ሲሰራበት ቆይቷል። የነ ወያኔ ሸኔና ፋኖ social media ቲፎዞዎችም ይህን በማስተጋባትና በቲፎዞ በመስጠት አልፈዋል። ከዚህም በተቃራኒ የቆመ ቡድኖች እና ግለሰቦች ላይ ወከባ ሲፈጥሩ እዚህ ደርሰናል። ይሁንና ከዚህ social media ከተባለው አግዳሚ ወንበር ራቅ ብሎ በተመለከተ የሀገራችን የሰላምና ደህንነት ሁኔታ ከባለፉት 2 ዓመታት ወዲህ ምን ያህል እየተሻሻለ እንደመጣ በቂ ማሳያ ማቅረብ ይቻላል። ልብ በሉ፣ እየተሻሻለ እንደመጣ ነው ያልኩት። ችግር የለም አልተባለም፣ ችግር አለ። የችግሩ ጂኦግራፊያዊ የሆነ የክስተቱና የሞት ስርጭት ግን በከፍተኛ መጠን እየቀነሰ ነው። ለምሳሌ ከታች በተያዙት ሁለት ካርታዎችና በ comment ሳጥን ውስጥ ያሉ ግራፎች ተመልከቱ። ከ2010 እስከ 2016 መግቢያ ድረስ በሀገራት እስከ 280 የሚደርሱ ግጭቶችና ግጭት መሰል ክስተቶች፣ ውጊያ፣ ጥቃትና ጸረ ሽምቅ ውጊያዎች እስከ 2600 የሚደርሱ ግጭት ጋር በተያያዘ ሞተው ተመዝግበው ነበር። ዛሬ 2017 ይህ ቁጥር በ45 እና በ25 መካከል ነው። ችግሩ ሙሉ በሙሉ አልተቀረፈም፣ ግን ደግሞ ከፍተኛ መሻሻል እየታየ ነው። ለዚህ መሻሻል በርካታ ነገሮችን በመጥቀስ ቢቻል ሶስት ነገሮች ወሳኝ ሚና ተጫውተዋል። እነሱም እኛ እየተሻሻለ የመጣው ሀገረ መንግስትነት ወይም stateness ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ጀምሮ ሁሉም ነገር በሽግግር transitional period ወረት እንደተያዘ የሀገረ መንግስት the state of ህልውና አደጋ እንደተጋለጠ ነበር። አሁን ላይ ያለው ወረት አብቅቶለታል። ችግር ላይ ነን ማለት ቀርቷል። ወደ ቋሚ እቅድና ስራ ገብቷል። እንደ ቀድሞዎቹ መንግስታት ሁሉ መንግስት ጥርስ አውጥቷል። Rule of the law ባይሳካም rule of bylaw ቦታውን ይዟል። በሁለተኛ የሀገሪቱ የጸጥታ መዋቅርም the national security architecture ከሽግግር ወቅት ውዥንብር ወጥቶ የሚያስፈልገውን የደህንነት ሶፍትዌርና hardware አግኝቷል። የዜጎች መብት ማክበርና ማስከበር የሚባለው ነገር ላይ ለመድረስ ብዙ ቢቀርም የሀገሪቱ ብሔራዊ ጥቅምና ደህንነት ለማስጠበቅ የሚያስችል ቁመና አደራጅቷል። በሶስት አካባቢዎች ካሉ የጸጥታ ችግሮች አንጻር ቢወጠርም overstretch ም ቢሆን ከ2013 እስከ 2016 ከነበረው እጅግ የተሻለ ቁመና ላይ ተገኝቷል። በሶስተኛ ግጭት በተመለከተ ህዝባዊ መሰልቸትን በሀገሪቱ ትንሽ ቀንሷል። ህዝቡም እለት በእለት ኢኮኖሚያዊ ጫና ውስጥ ሆኖ የተወሰነ አማጽያን ከስልጣን የሚያደርጉትን ትንቅንቅ የሚሸከምበት ጫንቃ እያጣ ነው። በስሙ ከሚደረጉ አማጺዎች ያተረፈው ሞት፣ መፈናቀል፣ የሽፍታ መጫወቻ መሆኑን በማህበራዊ አገልግሎት፣ ትምህርት ቤትና ትራንስፖርት ወዘተ በማጣት መሆኑን እየተገነዘበ መጥቷል። እነዚህ በሶስትና በሌሎች ምክንያቶች የሀገሪቱ የሰላምና የደህንነት ሁኔታ እየተሻሻለ ነው። በእኔ ግምት መሳሪያ ያነሱ አማጽያን በሁለተኛው ካርታ ላይ እንደሚታየው ከሆነ እንቅስቃሴያቸው የተወሰነ አካባቢዎች እየተገደበ ነው። ለምሳሌ ሸኔ በምዕራብ ወለጋና ፋኖ በምዕራብ ጎጃም የእነዚህ ታጣቂዎች ሌሎች አካባቢ የሽምቅ ጥቃት እየፈጸሙ ሊቀጥሉ ቢችሉም ለመንግስት ስልጣንም ሆነ ለብሔራዊ አደጋ አሰጊ መሆናቸው በቀጣይ ወራት እየተቀየረ ይመጣል። በመጨረሻም አሁን ባለው ሁኔታና በቀጣይ ባሉት ጊዜያት የመንግስትም ሆነ የሀገሪቱን ሰላምና ደህንነት የሚወሰነው የአማጽያን ጠመንጃ ሳይሆን በሀገራዊ ኢኮኖሚያዊ ሁኔታ ነው። የተጀመረው የኢኮኖሚ ሪፎርም የሀገራችንና የህዝቦቿን ችግር ይፈታል ወይስ ውጤት ወደፊት የምናየው ይሆናል። የጠመንጃ አማጽያን ግን ጎጃም ለጎጃም፣ ወለጋ ለወለጋ እየሆነ ስለመጣ እጃቸው ቃታ ላይ ያሳረፉ አካላት መንግስት ከናካቴው መስሚያው ጥጥ ከሆነ ወደፊት ችግሮቹ በውይይት ለመፍታት ቢታትሩ ለሀገርና ለሕዝብም ይጠቅማል እላለሁ። ጠዋት የአሜሪካ ባህር ኃይል ሚሳኤል ጠላፊ መርከብ በፋርስ ባህር ሰላጤ ወደ ኢራን ባህር ክልል ለመግባት ሞክሯል። መርከቧን ለመጥለፍ ከሶስተኛ የባህር ኃይል አየር ክልል የኢራን ባህር ኃይል ሄሊኮፕተር ተልኳል። የመርከቧ ካፒቴን ሄሊኮፕተሯ እንዲመታት ደጋግሞ የዛቻ መልእክት አስተላልፏል። ከበርካታ የቃል ማስጠንቀቂያዎች በኋላ የኢራን ባህር ኃይል ሄሊኮፕተር አብራሪ ቦታውን በመልቀቅ ፈቃደኛ ባለመሆኑ የአሜሪካ ባህር ኃይል መርከብ አቅጣጫውን ቀይሮ ለመመለስም ተገዷል። በእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ለመግደል የተደረገ ሙከራ ከሽፏል ብለዋል። ይህም የእስራኤል ሚዲያዎች እንደገለጹት ከሆነ የ70 ዓመት ሴት ከማዕከላዊ እስራኤል ቢቢን በፈንጂ ለመግደል በማቀድ ተጠርጥረው መያዟን የእስራኤል ሚዲያ ካን 11 ዘግቧል። ኔታንያሁ በሀገር ውስጥ ለቀረበበት ክስ ፍርድ ቤት ለመቅረብ የተለያዩ ሰበቦች መደርደራቸውን ቀጥለዋል።